بسم الله الرحمن الرحيم.
الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته።
አምስተኛው የረሕማን ባሮች መገለጫ ወጪ ማድረግ ላይ ሚዛናዊ መሆን፣ አለመሰሰትም አለማባከንም። ይህንንም والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما ብሎ ነግሮናል። ደጋግ የአላህ ባሮች ስስታሞች አይደሉም፣ ንፍጎች አይደሉም፣ አባካኞችም አይደሉም። አገኘው ብለው ዝም ብለው የሚበትኑ አይደሉም። ይልቅ لم يسرفوا ወጪ ሲያደርጉ አያባክኑ፣ ولم يقتروا በጣምም አይሰስቱም አይቆጥቡም። በሁለቱ መካከለኛ የሆነ አካሄድን ይሄዳሉ። ማባከን አላህ ተባረከ ወተዓላ የሚጠላው የከለከለው ተግባር ነው። መሰሰትና ግዴታ የሆኑ ወጪዎችን ከማድረግ ወደ ኋላ ማለትም የስስታምነት በሽታ የተጠናወተው ሰው መገለጫ ነው። ስስታምነት በአላህ ትክክለኛ ኢማን ያለማመን መገለጫ ነው። አስፈላጊ ከሆነው በላይ የሚደረግ ወጪ በሙሉ ብክነት ይባላል በሸሪዓ። በልብስ ሊሆን ይችላል፣ ካስፈላጊው በላይ ለልብስ ወጪ ካደረግ አባክነሃል። ምግብ ሊሆን ይችላል፣ ከበቂው ካስፈላጊው በላይ ወጪ ካደረግ አባክነሃል፣ አባክነሻል። ስለዚህ ማንኛውም ከመጠን ያለፈ ነገር ብክነት ይባላል። የአላህ ባሮች አያባክኑ። በተቃራኒው ደግሞ አላህ ሰፊ ርዝቅ ሰጥቶት ሳለ ባለቤቱን የሚያስርባል፣ ልጁን የሚያስርባል፣ ወላጆቹን የሚያስርባል። ማይበላውን እየሰበሰበ ሲሞት ተከትሎት ላይ ሄደ ነገር። አማኝ በአግባቡ ይበላል። አላህ ከሰጠው ጥሩ ልብስ ይለብሳል፣ ጥሩ ቤት ላይ ይኖራል። ከዛ ትርፍ ያለውን ወደ ግራ ወደ ቀኝ ያደርጋል። ሰው ልጅ ገንዘቡን የማያደርግለትም እንዲህ እንዲህ ያደረገ ሲቀር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት መስጠት ባለበት መልኩ ሁሉ ወጪ የሚያደርግ ካልሆነ በስተቀር ብላ። አንድ ሰው ወንጀለኛ ለመሆን በሱ ስር ያሉ ወጪያቸውን መሸፈን ግዴታ የሚሆንበትን ሰው ወጪ ከመሸፈን ወደ ኋላ ማለቱ ብቻ ለወንጀለኝነት ይበቃዋል ብላ። ከዚህ አላህ ከሰጠህ ለነፍስህ፣ ለባለቤትህ፣ ለልጆችህ፣ ለወንድም ለእህቶችህ፣ ከሁሉም በፊት ለወላጆችህ ወጪ አድርግ። ነገር ግን አገኘሁ ብለህ ዝም ብለህ በሄድክበት አትበትን፣ ያስጠይቅ። ገንዘብ ያንተ አይደለም የአላህ። መቆጠቡም ከልክ በላይ መሰሰቱም ዘካ ለመስጠት ያለብህን ብድር አለመክፈል፣ ዘመዶችህ ተርበው ያላንተ የሚያበላቸው ካለመኖሩ ጋር መቆጠብ ያስጠይቃል። አገኘው ብለህ ደግሞ ለማይገባው ሁሉ መስጠትህም ያስጠይቃል። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ፣ እጅህ ወደ ላይ እንደታሰረ አታድርገው፣ አትቆጥብ። ወላ ተብሱጥሃ ኩለል በስጢ፣ ሙሉ በሙሉ ሁለቱን አትዘርጋው። ወብተጊ በይነ ዛሊከ ሰቢላ፣ በሁለቱ መሃል መንገድ ፈልገህ ተጓዝ ብሏል። ገንዘብ መገልገያ ነው፣ የሚመለክ አምላክ አይደለም። ገንዘብ የሚያመልኩ ሰዎች፣ ገንዘቡን ራሱን የሚወዱ ሰዎች አሉ። ብር የሚስሙ ሰዎች እናያለን። አባቴ እያሉ ላ ሐውለ ወላ ቁወተ ኢላ ቢላህ። ለብር ብለው ሙስሊም ወንድማቸውን ለመግደል የሚሞክሩ አሉ። የወሰዱትን ገንዘብ መመለስ እየቻሉ ማይመልሱ አሉ። ሐቂቃ እነዚህ የዱንያ ባሪያዎች ናቸው። መገልገያ ነው። ዕዳህን ካልመለስ፣ ዘካህን ካልሰጠህ፣ የተቸገረን ካልረዳህ፣ ያውም ያላንተ ጠዋሪ የሌለውን ሰው በገንዘብህ ካላስደሰትክ ብሩን ራሱን ወድኸዋል ማለት ነው። ብር ራሱ አይወደድም። የዱንያ ሰዎች ብቻ ናቸው ብርን ራሱ የሚወዱት። የሚፈለገው ብር ከሚሰጠው አገልግሎት አንጻር ነው። ከቻልከበት ብር ይጠቅምሃል፣ ካልቻልከበት ይጠቀምሃል፣ ይጠቀምብሃል፣ ከአላህ ያጣልሃል፣ ከረሱል ዓለይሂ ሰላቱ ወሰላም ጉርብትና ያርቅሃል። ሌላ ብር አያያዝ ላይ ወጪ አደራረግ ላይ ሸሪዓ መስመር አስቀምጧል። በዛ መሰረት ሊሆን ይገባዋል። ማባከንም የተጠላ ነው፣ ሐራም ነው። ኢነላህ ላ ዩሒቡ አልሙስሪፊን፣ አባካኞችን አላህ አይወድም ብሏል። ግዴታ የሆነ ወጪ አለማድረግም አላህ ዘንድ ያስጠይቃል። ግዴታ ወጪ የሚባለው የነፍስ ሐቅ ነው። ገንዘብ እያለህ ከተራብክ ነፍስያን ከጎዳ አላህ ዘንድ ይጠይቃል። የሚስትህ የልጆች ሐቅ ነው፣ ቀለብ ነው። የወላጆች ቀለብ ነው። ከአንተ ጋር የሚኖሩ ዘመዶች ካሉ ያላንተ ማንም የሌላቸው በጥገኝነት ከአንተ ጋር የሚኖሩ ካሉ እነሱ የመብላት ግዴታ አለብህ። አካባቢህ ላይ ያለ አንድ አቅመ ደካማ የሚበላውን አጥቶ አንተ እጅ ላይ ከወደቀ እጅህ ላይ ብር ካለ የእሱን ነፍስ የማዳን ግዴታ አለ። ወከዛልክ ዘካ የማውጣት ግዴታ አለ። የተበደርከውን ብድር የመመለስ ግዴታ አለ። ዘካ ማያወጣ፣ የተበደረው ማይመለስ፣ የወላጆቹን ሐቅ፣ የሚስቱን ሐቅ፣ የልጆቹን ሐቅ ማይጠብቅ ወለም የቅቱሩ የሚለው ውስጥ ገብቶ ስስታምነት በሽታ ተጠናውቶት ይሄን ማድረግ ባለማሟላቱ የአላህ ባሪያነቱ ይቀንሳል ማለት ነው። ስድስተኛው የደጋግ የአላህ ባሮች መገለጫ ወንጀልና ጉድለትን ውርደትን ይተዋል። ወለዚነ ላ የድዑነ መዐ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አያመልኩም። ወላ የቅቱሉነ ነፍሰ፣ ነፍስን አያጠፉም፣ የተከበረችን የሰው ልጅ ነፍስ፣ ዝሙትን አይዳፈሩም አይቀርቡም። ይሄን ያደረገ ከባድ እሳት ውስጥ ይገባል ብሏል አላህ ተባረከ ወተዓላ።
ከወንጀሎች ሁሉ የከፋ ወንጀል ሽርክ ነው፣ በአላህ ማጋራት። አብዱላህ ብን መስዑድ ከነቢ እንዳስተላለፉት የትኛው ወንጀል ነው በጣም ከባድ ተብለው ነቢ ሲጠየቁ አላህ ተባረከ ወተዓላ ብቻውን ፈጥሮ ሳለ በሱ ማጋራት ነው ብለዋል። ከዛስ ሲሏቸው ድህነትን ፈርተህ ልጅህን መግደል ነው ብለዋል። ከዛስ ሲሏቸው የጎረቤትህ ሴት ልጅ ላይ ዝሙት መፈጸም ነው ብለዋል። ይሄንንም አላህ ተባረከ ወተዓላ በቁርአን ሊያጠናክር ወለዚነ ላ የድዑነ መዐ አላሂ ኢላሃን አኸራ ወላ የዝኑን ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ወላ የዝኑን የሚለውን አንቀጽ አወረደ ብለዋል። ሽርክ ከወንጀሎች ሁሉ የከፋ ወንጀል፣ ከምንም በላይ ልንፈራው ልንሸሸው የሚገባ አደጋ ቢኖርም ሽርክ ነው። ባለንበት ጊዜ ሽርክ የተስፋፋ ገጠሩ ላይ ከተማው ላይ የድሮ የሽርክ አይነቶች እየቀነሱ ቢሆንም ሌላ ዘመናዊ የሽርክ አይነቶች መጥተዋልና ምንንም ከምንማረው በላይ ተውሂድን ልንማር፣ ምንንም ከምንፈራው በላይ ሽርክን ልንፈራና ልንጠነቀቅ፣ ሌሎችንም ከሽርክ ልናስጠነቅቅ ይገባል። ሌሎች ወንጀሎች በሙሉ አላህ በረሕመቱ ይቅር ብሎ ጀነት ሊያስገባ ይችላል። ካልሆነ በጊዜያዊነት ቀጥቶ ሊምር ይችላል። ሽርክን ግን አላህ መቼም አይምር። ከሽርክ ጋር ሶላተ ሌይል ማብዛት፣ ከሽርክ ጋር ዱዓ ዚክር ማብዛት፣ ከሽርክ ጋር ሰደቃ ማብዛት፣ ከሽርክ ጋር ሐጅ ዑምራ ማብዛት ዋጋ የለውም። የመጀመሪያ መሰረት ተውሂድ፣ የሽርክ ተቃራኒ ማለት ነው። አንድ ሰው ልብ ውስጥ ሽርክ ካለ ተውሂድ ይሸሻል፣ ተውሂድ ካለ ሽርክ ይሸሻል። ስለዚህ ኢማናችን መልካም ስራችንን ተውሂድ ላይ የተመሰረተ ልናደርገው ይገባል። ደጋግ የአላህ ባሮች ከመስገዳቸው ጋር ኸይር ስራ ከመስራታቸው ጋር ዱዓ ከማድረጋቸው ጋር በአላህ አያሻርኩም ብሎ የነገረን እኔ ከሽርክ የጠራው ነኝ የጸዳው ነኝ ሊል የሚገባው ማንም እንደሌለ የሚያሳይ ነቢዩ ሽርክ ፈርተዋል፣ ሰሓቦች ሽርክ ፈርተዋል። እኔ ሙስሊም ነኝ፣ አባቴ አያቴ ቅድመ ቅድመ አያቴ እኔ ሽርክ አያሰጋኝም የሚል አላዋቂ ይኖራልና ይህ ሊሆን አይገባውም። አላህን ይበልጥ ባወቅነው ቁጥር ሽርክን እንፈራለን። ሌላው የሰው ነፍስ ማጥፋት ነው። የአላህ ባሮች ከእንዲህ አይነት ውርደት ቆሻሻ ራሳቸውን ከፍ ያደርጋሉ። የሰው ነፍስ ማጥፋት ዱንያና አኼራን የሚያበላሽ ትልቅ ወንጀል። አንዳንድ ወንጀሎች ጉዳታቸው አኼራዊ ብቻ ይሆናል። አንዳንዶች በደል የተፈጸመበትን ሰው ብቻ የሚጎዱ ይሆናሉ ዱንያ ላይ። ነገር ግን የሰው ነፍስ ማጥፋት ነፍሱን ያጠፉትን ሰውም የቤተሰቡንም ሕይወት ከማበላሸት አልፎ ነፍስ ያጠፋ ሰው ራሱ ሕይወቱ ይበላሻል። የሰው ነፍስ ያጠፋ ሰው የሰላም እንቅልፍ አይተኛም። የሰው ነፍስ ያጠፋ እዛ ላይ የተባበረ የሰላም እንቅልፍ አይተኛም። በሰላም መኖር አይችልም። ሁሌ እንደደነገጠም፣ ሁሌ እንደተሸበረም፣ የሆነ ኮሽታ በሰማ ቁጥር እንደተንቀጠቀጠም ያዙኝ እኔ ነኝ ለማለት ሁሉ ይዳደዋል። ከዚህ በሰላም መኖር ከፈለክ የሰው ነፍስ አታጥፋ፣ እዛ ላይ አትተባበር። የትኛውንም የሰው ነፍስ ጥፋት አጥፍቶ መገደል ይገባዋል ተብሎ ውሳኔ የተሰጠበት ካልሆነ በስተቀር ይሄንም ቢሆን መግደል የሚችለው ባለስልጣን። ዝሙት የሰራ ይገደላል፣ ሰው የገደለ ይገደላል፣ ሙርተድ ይሆን ይገደላል። ነገር ግን አንተ እኔ አይደለንም መንገድ ነው። ሸሪዓ ህግ ባለበት ሀገር የሸሪዓ ህግ አስፈጻሚ ባለስልጣናት ብቻ ናቸው የሚያደርጉት። ዘመዴን ገድሏል ብለህ ሰው ሄደህ መግደል አትችልም። ልጅህ እንኳ ብትሆን ዝሙት ሰርታለች ብለህ መግደል አትችልም። ቃዲ ካለ ሸሪዓ ካለ ነው የሚቻል። ታዲያ ይህ ሆኖ ሳለ ገንዘብ ተበድሮ አልመለሰልኝም ብሎ ለሙስሊም ወንድሙ መሳሪያ አቀባብሎም ይጠብቃል። ሳንጃ ይዞ መንገድ ላይ ይጠብቃል። ሚስት ባሏ ላይ ጨከና ሌላ አገባ ብላ ባሏን ለመግደል ሙከራ የምታደርግበት ነው። ከሌላ ወንድ ጋር አየኋት ብሎ ሚስቱን ለመግደል የሚሞክራል። ከሺህ ወንድ ጋር ብታያት ሚስትህን መግደል አትችልም። ከሺህ ወንድ ጋር ብታያት ሚስትህን መግደል አንተ አትችልም። ሐራም ወንጀል። ሸሪዓ ላይ ዝሙተኛ ይገደል ተብሎ አግብታኝ እኮ ነው የሰራችው ይልሃል ጃሂል። ያንተ ፍርድ ነው። ሸሪዓ ፍርድ ቤት ወስደህ ስጥ። ሸሪዓ ካለ እርምጃ ይወሰድባታል። የሰው ነፍስ ማጥፋት ቀላል አይደለም። መዘዞች አሉ። እሷን ገድለህ የእሷ ዘመዶች ዝም አይሉም፣ አንተን መጥተው ይገድላሉ። የአንተ ዘመዶች አንተ ስትገደል ዝም አይሉም፣ ሌላ ተነስተው አዲስ ሰው ይገድላሉ። በዚህ መልኩ እልቂት ይሆናል ማለት። የሰውን ነፍስ ማጥፋት የአላህን ተባረከ ወተዓላ ስልጣን መሻማት። አላህ ነው የፈጠረው፣ አላህ ነው የሚገድለው። ባለበት ጊዜ የሰው ልጅ ነፍስ በጣም ረክሷል። ጉንዳንን ከመግደል ሁሉ ያነሰ ሆኗል። በዱንያዊ ጥቅም፣ በድንበር ግጭት፣ በብሔር ግጭት የሰው ደም እየፈሰሰ ከቅያማ ምልክቶች መሃል አንዱ ይሄ ነው። የሰው ልጅ በምን እንደተገደለ አያውቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ማን እንደገደለው፣ ለምን እንደገደለው፣ ገዳዩ ለምን እንደገደለ አያውቅም፣ ተገዳዩም በምን ምክንያት እንደተገደለ አያውቅም ብሏል። ይሄን ያየነው ነው ዛሬ። ከዚህ እንዲህ አይነት ነገር ሰበብ መሆን መጻፍ፣ በዚህ ዙሪያ መናገር ከረሕማን ባሮች እንድትወጣ ያደርጋል። ድርጊቱ ራሱም ወንጀል ነው፣ ማገዝም ወንጀል። የአንድ ሰው ሞት ላይ አንድ ከተማ ላይ የሚኖሩ 6፣ 7፣ 8 ሚሊዮን ህዝቦች፣ አንድ ሀገር ላይ የሚኖሩ ብዙ መቶ ሚሊዮን ህዝቦች ቢሳተፉ በአንድ ሰው ያለ አግባብ ደም መፍሰስ ምክንያት ሁሉንም አላህ ይቀጣቸዋል። ወከዛሊክ ባለንበት ጊዜ የማስወረድ ወንጀል በዝቷል። ነፍስ የተዘራበትን ጽንስ ማስወረድ ነፍስ ማጥፋት። አንዳንዴ በዝሙት ምክንያት ሊሆን ይችላል።
ሌላ ጊዜ ድህነትን በመፍራት ሊሆን ይችላል። ድርብርብ የሆነ ጥፋት ነው። ስለዚህ ትክክለኛ የአላህ ባሮች ነፍስን አያጠፉም። ከሰው ልጅ ነፍስ አልፎ የእንስሳትን ነፍስ እንኳ ያለ አግባብ አያጠፉም። ሐላል የሆነውን እንስሳ እንኳ ሲያርዱ የአላህ ባሮች በጥንቃቄ ነው የሚያርዱት። የሚታረደው እንስሳ ቶሎ እንዲያርፍ ቢላዋቸውን ቀድሞ ያስተካክላል፣ አስተካክለው ይጥሉታል። ሌላ እንስሳ አጠገቡ ሆኖ እንዲያይ አያደርጉም። አንድ እንስሳ እያየ ሌላን እንስሳ አትረዱ ተብሏል። ሶሒህ በሆነ ሐዲስ ማረጃችሁን ቢላችሁን ቀድማችሁ አስተካክሉ ተብሏል። ዲን እስላም የረሕመት ዲን ነው። ሙስሊም የሆነ ሰው ውስጡ ላይ ረሕመት ያለ ሰው ጨክኖ ሙስሊም ወንድሙን መሳሪያ አቀባብሎ አይገድልም። ሙስሊም ወንድሙን በስለት ወቅቱ አይገድልም፣ አካሉን አያጎድልም። ነገር ግን ረሕመት ሲጠፋ፣ ኢማን ሲጠፋ የሰው ልጅ የሚያደርገውን አያውቅም። የረሕማን ባሮች ራሳቸውን ከፍ ከሚያደርጉ ራሳቸውን ከሚያርቁ መጥፎ ስራዎች ባህሪዎች መሃል አንዱ ወላ የዝኑን፣ የረሕማን ባሮች ዝሙት አይፈጽሙም አለ። ዝሙት አላህ ተባረከ ወተዓላ ዱንያና አኼራ ላይ ከሚያስከትለው ውርደት አንጻር የከለከለው ቆሻሻ ተግባር ነው። የረሕማን ባሮች ንጹሖች ናቸው ብለን ዝሙት ደግሞ መቁሸሽ ነው። በሐላልና በሐራም መሃል ያለው ልዩነት በጣም ትንሽ ነው። በክብር ቤተሰቦቿ ጋር ሄደህ መስፈርቱን አሟልተህ ኒካህ አስረህ ከሆነ ጦሃራነት ክብር መጠበቅ ነው፣ ለዲን መጨነቅ ነው። ይሄን ሂደት ግን ጥሶ ይህ ሳይሟላ ከተቃራኒ ጾታ ጋር የሚነካካ ግንኙነት የሚያደርግ ቆሿል፣ ሌላንም ሰው አርክሷል፣ አቁሿል። ንጹህ የሆነ ህሊና ያለው ሰው ዝሙት አይሰራም። አላህን እንኳ ባያውቅ ረሱሉ ዓለይሂ ሰላቱ ወሰላም መካ ላይ አማኞችን ወደ ዲን እስላም እያስገቡ ሳለ ለሴቶች ከሚያነሷቸው ቃሎች መሃል አንዱ ዝሙት ላሰሩ የራሳችሁ ያልሆነን ልጅ የኔ ነው ላትሉ ያሉ ቃል ያስገቧቸው ነው። ከዚህ መሃል አንዷ ሴት ሽርክ ላይ የነበረች ሴት እንዴት ነው ዝሙት ላሰሩ ብለህ ቃል የምታስገባን? ጨዋ ሴት፣ ባሪያ ያልሆነች ሴት ዝሙት ትሰራለች እንዴ ብላለች። ሁበልን ላትን የምታመልክ ድንጋይ የምታመልክ ከመሆኗ ጋር እንዴት ዝሙት ትሰራለች? ክብር ያለው ዝሙት ትሰራ እንዴ ብላለች። ዝሙት የሚሰራው ማንነት የሌለው ከየት እንደመጣም አይታወቅም፣ ዘመድ ወገን ቤተሰብ የሌለው ባሪያ ነው ዝሙት የሚሰራው ማለት ነው። አማ ከጥሩ ቤተሰብ የተወለደ አደብ ያለው ተርቢያ ያለው በዝሙት ራሱን አያረክስም። ያልተፈቀደለት ማህፀን ላይ እንደሚፈስ ውሃ አላህ የሚያስቆጣ ነገር የለም፣ እንደ ዝሙት አላህ የሚያስቆጣ ነገር የለም እንደማለት ነው። የተለያዩ ወንጀሎች አሉ። ከዚህ በላይ ወንጀል የለም ይባላል ከአንዳንድ ነገሮች አኳያ ከሁኔታው አንፃር። ኢዛ ትክክለኛ የአላህ ባሮች ወንድም ይሁን ሴት ዝሙትን አይቀርቡም። ዝሙት ሁሉም የተከለከለ ነገር ግን የከፋ የዝሙት አይነት አለ። አግብቶ ዝሙት መስራት፣ እድሜ ገፍቶ ዝሙት መስራት። ሶስት ሰዎችን አላህ ተባረከ ወተዓላ የቅያም ቀን በረሕመቱ አያቸውም፣ አያናግራቸውም፣ አይምራቸውም፣ ከወንጀላቸው አያጠራቸውም፣ አሳማሚ ቅጣት ይጠብቃቸዋል ብለው ከዚህ አንዱ ሸብቶ አርጅቶ ዝሙት የሚሰራ ብለዋል። አግብቶ ዝሙት የሚሰራ እዛ ደረጃ ባይደርስም ቅጣቱ ከፍ ይላል። እድሜው ከፍ ባለ ቁጥር ቅጣቱ ይበልጥ ከፍ ይላል። ያላገባና ያገባ አንድ አይደለም። ያላገባ ችግር የለውም ዝሙት ይስራ ማለት አይደለም። ከፍተኛ ቅጣት አለው በዱንያም በአኼራ። ነገር ግን ቅጣቱ ግዙፍ የሚሆነው አግብቶ ዝሙት የሚሰራ፣ ሸብቶ ዝሙት የሚሰራ አቅል አለው፣ ሊያስብ ይገባዋል። ሊያደርገው የሚፈልገውን ነገር ከዚህ ፊት ያውቀዋል። ለቅጽበታዊ ደስታ ብሎ አኼራውን ማበላሸት የለበትም። ቀልቡ ደርቆ ስሜቱ ተቆጣጥሮት ነው የሚያደርገው፣ አላህን ረስቶ ነው የሚያደርገው። ወከዛሊክ ማሕረም የሆነ ሰው ላይ ዝሙት መፈጸም ባዕድ እንደሆነ ሰው ላይ ዝሙት እንደመፈጸም አለ። እሷን ማግባት ማይፈቀድለት እሱን ማግባት ማይፈቀድለት ወንድ ጋር፣ ወንድም ጋር አላህ ይጠብቀን፣ አጎት ጋር፣ የወንድም ልጅ ጋር እሱን ማግባቱ መቼም የማይፈቀድ ሰው ጋር የሚሰራ ዝሙት እንደ ሌላ ዝሙት አለ ከባድ። የሸሪዓ ሕግ ቅጣቱን ከፍ ብሏል። እሷን ማግባት ማይፈቀድለት ሴት ላይ ዝሙት የፈጸመን ግደሉት ብሏል ሸሪዓ ቀጥታ ያለምንም ቅድመ ሁኔታ። ሌሎች ላይ ያላገባ ከሆነ የሚገደለው ያገባ ከሆነ መስፈርቶች ከተሟሉ ነው። አማ ዘመዱ የሆነች እሷን ማግባት የማይችል እሱን ማግባት የማትችል ወንድ ላይ ሴት ላይ ሲሆን ቅጣቱ ከባድ። ቫይረስ ያለበት ሰው የተበላሸ ማህበረሰብ የሚያበላሽ ሰው ነው። በተፈጥሮ ንጹህ ሕሊና ያለው ሰው ከእህቱ ጋር አክረመኩሙላህ ከልጁ ጋር እንደዚህ ነገር አያስብ። ቢያስበው እንኳ ሰውነቱ አይታዘዘውም። ግን ከታመመ ከተበረዘ ከተመረዘ ይሄን ነገር ያደርገዋል። ስለዚህ ሰው አይደለም ማለት ነው፣ መወገድ አለበት። ይሄ ማዕቁል ነው፣ ማዕሩፍ ነው። እህቱን ለእንደዚህ አይነት ላልጋ የሚያስብ ወንድ የለም። እናቱን የሚያስብ የለም። አቅል ንጹህ ከሆነ ህሊናው ካለ ማለት ከመቶ አንድ ከሺህ አንድ ተገኝቶ ይሄን ካሰበ ካደረገ ሰው አይደለም፣ ከሰውነት ወጥቷል፣ አውሬ ሆኗል።
እንስሳት እንኳ ይሄን አያደርጉት፣ ሁሉ እንስሳት ይሄን አያደርጉት። እንስሳ ከመሆናቸው ሰው ከመሆኑ ጋር ይሄን ካሰበ ይሄን ካደረገ ያለምንም ቅድመ ሁኔታ መወገድ አለበት፣ ሌሎች እንዳይበክል። አሁን ላይ ባለንበት ጊዜ ብዙ የሚያሰክሩ ነገሮች በዝተዋል። አስካሪ መጠጥ፣ አደንዛዥ እጽ ከሚያሰክረው ባልተናነሰ መልኩ ሚዲያ ያሰከራቸዋል። በሚዲያ ሰክረው አብደው አጠገባቸው ያለው ዘመድ ይሁን ባዕድ ማያውቁ፣ ሐላል ነው ሐራም ማያውቁ፣ ቀኑን ሙሉ የሚያነቡት ስለ ተቃራኒ ጾታ፣ የሚያዩት ስለ ተቃራኒ ጾታ ይሆናል። ስሜት ቀስቃሽ ነገር ባዩ በሰሙ ባነበቡ ቁጥር በተፈጥሮ ሰው ልጅ ውስጥ ያለውን ስሜታቸውን ለማስተንፈስ ሐራም ላይ ይወድቃል። የተኛች እህታቸው ላይ ዝሙት የፈጸሙ አሉ። እዛ የዝሙትን አስከፊነት ልናውቅ ፋሒሽ ጸያፍ እንዳለው አላህ ጸያፍነቱን አውቀን ልንርቀው ይገባናል። ሌላም እንደዚሁ ዝሙትነቱ ቅጣቱ ከፍ የሚል አለ። ነቢያችን ሰላቱ ወሰላም አንድ ሰው 10 ሴቶች ላይ ዝሙት ቢፈጽም ወንጀሉ ይቀላል የጎረቤቱ ሴት ላይ ዝሙት ከሚፈጽም፣ ከ10 ሰው ቢሰርቅ ይቀላል ከጎረቤቱ ከሚሰርቅ ብለዋል። ቀደም ሲል ባነበብኩላችሁ ሐዲስ ከባድ ወንጀል የቱ ነው ተብሎ ሲጠየቁ ነቢይ በሶስተኛ ደረጃ የጎረቤትህ ሴት ልጅ ላይ ዝሙት መፈጸም ብለዋል። ለምንድን ነው ይሄ የሆነው? ጎረቤትን ይበልጥ ልንጠብቀው ገመናውን ልንሰትር ስለሚገባን፣ ጎረቤት ስለሚያምን ነው። ጎረቤቴ ቤቴ ነው፣ እኔ ከሌለው ክብሬን፣ ሚስቴን፣ ልጄን የሚጠብቀው እሱ ነው ብሎ ስለሚተማመን መግቢያው ቅርብ ስለሆነ በሱ በኩል አደጋ ይመጣብኛል፣ ጥቃት ይደርስብኛል ብሎ ሰዎች ስለማይፈሩ በታመኑበት ቦታ ላይ መካድ ቅጣቱ ከባድ ነው። ስለዚህ ከጎረቤት ጋር ያለ ግንኙነት ያማረ ሊሆን አይንን ሰበር ልታደርግ ወደ ጎረቤትህ በቀዳዳ ከማየት ከፍታ ላይ ወጥተህ ከማየት ልትጠነቀቅ ይገባሃል። አይ ካልክ የአይን ዝሙት ላይ ትወድቃል። ሌሎች የዝሙት አይነቶች ላይ ትወድቃለህ። ቅጣቱ ከፍተኛ ይሆናል። ومن يفعل ذلك يلق أثاما ብሏል። ዝሙትን የተዳፈረ የሰው ነፍስን የገደለ በአላህ ያሻረከ ጀሃነም ውስጥ ያለ ሸለቆ ውስጥ ይሰቃያል ብሏል። አንዳንዶች አታማ የሚለውን ለዝሙተኞች የተዘጋጀ ልዩ የቅጣት ስፍራ ነው ብለዋልና የአላህ ባሮች ሆይ ክብራችሁን ጠብቁ፣ የራሳችሁን የልጆቻችሁን ክብር ጠብቁ። ሉቅማን አልሐኪም ጥበበኛው ሰው ልጁን ሲመክር يا بني إياك والزنا፣ ልጄ ሆይ አደራህን ዝሙትን ተጠንቀቅ፣ فإن أوله مخافة وآخره ندامة ብላ። ዝሙት ጅምሩ መነሻው መፍራት መንቀጥቀጥ ነው፣ መሸበር ነው። ፍጻሜው ደግሞ ጸጸት ነው፣ ቁጭት ነው፣ ውርደት ነው ብላ። ማንኛውም የሰው ልጅ ዝሙት ሲሰራ ሜዳ ላይ ጠራራ ፀሐይ ላይ ተደብቆ ነው ዝሙት የሚሰራ፣ እየፈራ እየተንቀጠቀጠ። ዝሙት ሲሰራ ሰው ያኛል ብሎ ፈርቶ መንቀጥቀጡ ከዝሙት የበለጠ አላህ ዘንድ ተባረከ ወተዓላ ያስቀጣል። ተሳክቶለት እንኳ ቢያደርግ ኋላ ላይ ጸጸት ነው፣ ቁጭት ነው፣ ጭንቀት ነው። ወንጀል ሰርቶ የሚደሰት ማንም የለም። ወከዛሊክ ወላጆች በልጆቻቸው ጉዳይ አላህን ሊፈሩ ይገባቸዋል። በልጆቻቸው ጉዳይ አላህን መፍራቱ ከራሳቸው ሊጀምር ይገባዋል። ራሱ ከተቃራኒ ጾታ ጋር እንደፈለገ የሚሆን ወላጅ ልጁ ንጹህ እንዲሆን ሊጠብቅ አይገባም። ራሷ ከወንድ ጋር እንደፈለገች የምትሆን ሴት ንጹህ ሴቶችን ወልዳለሁ ብላ ልትገምት አይገባት። መጀመሪያ ልጆቻችን ጥሩ እንዲሆኑ ከፈለገን ራሳችን ጥሩ እንሆን፣ ሐላል ሐራም እንወቅ። ሸሪዓ ያስቀመጠው ጾታዊ ገደብ አለ። አጅነቢ ወንድ ከአጅነቢ ሴት ጋር ተገልለው ተነጥለው አይቀመጡ ብሏል ነቢ ከልክለዋል። በአላህና በመጨረሻው ቀን የሚያምን ሰው ከአጅነቢ ጋር ከተቃራኒ ጾታ ጋር ብቻውን ከባዕድ ጋር ተነጥሎ አይቀመጥ ብሏል። በአላህና በመጨረሻው ቀን የምታምን ሴት ለብቻዋ ያለ ጠባቂ ያለ ረዳት ወንድ መንገድ አትጓዝ ብለዋል። ይህ ሁሉ የተደረገው ለምንድን ነው? የሴት ልጅን ክብር ለመጠበቅ፣ የዝሙትን በር ለመዘጋጋት። ዝሙት የማይቀር ነው የሚፈጸመው፣ ወይም ያንተ ልጅ ወይም የሱ ልጅ ወይም የኔ ልጅ ወይም ያንተ የሱ እህት ላይ ነው የሚሆን። ለራስህ ማትወደውን ለቤተሰብ ማትወደውን ለሰው ልትወድ አይገባም። ሙእሚን ዝሙት አይሰራም። እዚያው ጸጥ ልል እችላለሁ ብሎ ይፈራል አላህን ተባረከ ወተዓላ። ማናችንም መሞቻ ጊዜያችንን አናውቅም። ዝሙት የሰራ የሞተ ዝሙት የሰራ አላህ ፊት ይቆማል። አላህ ከእንዲህ አይነት ውርደት ይጠብቀን። ኸምር እየጠጣ የሞተ ኸምሩን ይዞ አላህ ፊት ይቆማል። ሰርቆ ዕቃ ተሸክሞ የሄደ የሞተ ያን ዕቃ ተሸክሞ አላህ ፊት ተነስቶ ይቆማል። الجزاء من جنس العمل። ሐጅ ሲያደርግ የሞተ لبيك اللهم لبيك ያለ እንደሚነሳው ማለት። እየሰገደ የሞተ ስጁድ ተደፍቶ ርኩዕ ላይ ሆኖ ከሞተ በዛው መልኩ አላህ ፊት እንደሚቆመው ቆሸን ሞተን ንጹህ ሰው ሆነን አላህ ፊት እንቀርባለን ብለን አንጠብቅ። አላህ ሞኝ አይደለም። ንጹሖችንና ታዛዦችን ከሙጅሪሞች ጋር እኩል ልናደርግ ትፈልጋላችሁ እንዴ? ምንኛ መጥፎ ፍርድ ነው ይላል። ስለዚህ አይናችንን፣ ምላሳችንን፣ ብልታችንን ልንጠብቅ ይገባናል። ልጆቻችን የሚጠበቁት እኛ ክብራችንን ስንጠብቅ፣ እኛ ላይ የምንጠላውን ነገር ሰዎች ላይ ከማድረስ ስንታቀብ ነው። عفوا تعف نساؤكم بالمأثم وتجنبوا ما لا يليق بالمسلم። ጥብቅ ሁኑ፣ ክብር ሁኑ፣ አትልከስከሱ፣ አትነጃጀሱ። ከሙስሊም የማይጠበቅን ነገር ራቁ። ዝሙት ብድር ነው እወቁ።
ሰው ላይ ዝሙት ከሰራህ ብድሩ ከቤትህ ነው። ሰው ቤት ሄደህ በሺህ ብር ዝሙት ከሰራህ አንተ ቤት ላይ በ25 ሳንቲም ዝሙት ይሰራል ብሏል ኢማሙ ሻፊዒ። የሰው ቤት ያንኳኳ ቤቱ ይነቀላል፣ ይንኳኳል። እዛ ልጆቼ ተበላሹ፣ ባለቤቴ ያስፈራችኝ ከማለት በፊት፣ ወደ ሰዎች አንድ ጣት ከመቀሰር በፊት ሶስት አራት ጣት ወደ ራስህ ቀስር። የአላህን ክብር የጠበቀ አላህ ክብሩን ይጠብቅለታል። የሙእሚኖችን የአላህን ክብር የጣሰ ክብሩ በቀጥታም በተዘዋዋሪ ይጣሳልና ሴት ልጆቻችሁን ጠብቁ። ከልጅነት ጀምራችሁ ሒጃብ አስለብሱ። ወንድ ልጆቻችሁን አደብ አስተምሩ። ከዙሪያው ያለች ሙስሊም ሴት በሙሉ የትኛዋም ሴት ሰው እንደሆነች፣ አባት እንዳላት፣ እናት እንዳለቻት፣ ወንድም እንዳላት፣ ክብሯ እንደሚያስከብራቸው፣ እንደሚያስደስታቸው፣ ውርደቷ እንደሚያዋርዳቸው እንዲያስቡ ነገር። የሰው ሴት ልጅ ላይ እንዲጫወት ልጅ ከፈቀድከለት ነገ ያንተ ልጅ ላይ ልጅህ በቀጥታም በተዘዋዋሪ እንዲጫወቱባት ሰበብ ይሆናል። ከዛ ሴት ልጆቻችን ሒጃብ በማስተማር፣ አጅነቢ ወንድን ከመጨበጥ እንዲጠነቀቁ በማድረግ፣ ከአጅነቢ ወንድ ጋር መቀለድን፣ መሳቅን፣ መጫወትን እንዲርቁ በማድረግ ሴት ልጆቻችንን እንጠብቅ። ወንድ ልጆቻችን ለሌሎች ቤቶች መበከል መናጋት ሰበብ እንዳይሆኑ አኽላቅ አደብ እናስተምራቸው። የዝሙትን ሐራምነት አስከፊነት እንንገራቸው። ወደዛ የሚወስዱ ሰበቦች አሉ። ቤት ውስጥ 24 ሰዓት ተከፍቶ የሚውለው የህንዱን የምኑን የስንት ሀገሩን ፊልም አምጥቶ የሚያሳየውን ቴሌቪዥን አጥፋው፣ ተቆጣጠር። ልጆች ሞባይላቸው ላይ ኮምፒውተራቸው ላይ ምን ጭነው እንደሚያዩ፣ ገዝተህ በምትሰጣቸው data WiFi ምን እንደሚያዩ ተቆጣጠር። ሰው ናቸው ልጆች። ሰውን እጅ እግሩን ጠፍረህ አስረኸው ውሃ ላይ ከጣልከው በኋላ እንዳትበሰብስ አትበሉ አይባልም። የለም፣ እንዳይበሰብስ እጅ እግሩን ልቀቅ፣ ውሃ ላይ አትጣሉ። ልጆችህን ቤቱን በፈሳድ ሞልተኸው በፈሳድ ሞልተሽው ልጆቼ ንጹህ ይሆኑ ማለት ባህር ውስጥ ፍም መፈለግ ነው። ሌላ የአላህ ባሮች የረሕማን ባሮች አባል መሆን ከፈለገን ከዝሙት ልንርቅ ይገባናል። በተለይ አሁን ባለንበት ዘመን ሚዲያው፣ social media ው፣ መጥፎ ጓደኛው፣ ትምህርት ቤቱ፣ ነፃነት የሚሉት ነገር ጉዳዩን ይበልጥ አስከፊ አድርጎታል፣ አስፈሪ አድርጎታል። እጅግ በጣም የሚያሳዝነው በተከበረው ረመዳን ወር ላይ ለተራዊህ ለተሐጁድ ብለህ ልጅህን ለቀህ አላህ ፊት ሊቆሙ የላካቸው መስሎ የላክሻቸው መስሎ ሸይጣን ፊት የሚቆሙበት ሁኔታ በተደጋጋሚ ከቅርብ ዓመታት ጀምሮ ይህን ነገር እየሰማን ያዘንን ልጆቻችሁን ተከታተሉ እየተባለ ነው። ልጆች ለተራዊህ ብለው ወጥተው ሌላ ቦታ እየሄዱ ነው። መስጂድ የሄዱ መስሎ የካፍር የአውሬ መጫወቻ እየሆኑ ነው። ይሄ በቀላሉ እኮ አይደለም የሚከሰተው። ዝሙት እንደ ሌሎች ወንጀሎች አይደለም። መግቢያዎች አሉት፣ በሮች አሉት። ብዙ በር ተሰብሮ ነው፣ ብዙ በር ተከፍቶ ነው የሚገባው። በቁርአን በሐዲስ አጥር ታጥራ የቆየች ሴት ልጅ በአንዴ የካፍር መጫወቻ የዱርዬ መጫወቻ አትሆንም። ቀድሞ አንተ አርክሰሃት፣ እኛ አርክሰናት፣ ገና ናት ልጅ ናት እያለ እንደፈለገች እንድትፈነጥዝ አድርገናት ነው። ከ7 ከ8 ዓመታቸው ጀምሮ ልጆች ሒጃብ እንዲያረጉ፣ ሐያን እንዲያውቁ፣ የአጅነቢ ምንነትን እንዲረዱ ማድረግ መቻል አለ። በሕፃንነት ያስተማሩት ነገር ድንጋይ ላይ እንደተሳለ ነው የሚሆነው። ችግር የለውም ወደፊት ስታውቅ ራሷ ታረጋለች የሚል ሞኝ አባት አለ፣ ሞኝ እናት አለች። ወየንሸኡ ናሺኡ ልፊትያኒ ዐላ ማ ዐወደሁ አቡሁ ነው። ታዳጊ አባቱ ባስለመደው ነገር ላይ ነው የሚያድገው። የ13 የ10 ዓመት የ11 ዓመት ሕፃን ልጅ ሆና በሱሪ በቲሸርት እንድትሄድ ካስተማርካት 15 18 ስትደርስ ተመልሳ ያን በላጲስ መሻር አትችልም። ያን ነው ይዛ የምትሄደው። በእስክርቢቶ ተቀርጿል፣ ተጽፏል። ወይም ትቀዳታለህ፣ ትበጣጠሳታለህ፣ ትገርፋታለህ ሳትለቅ። በልጅነት ግን ሐያን፣ አደብን፣ አለባበስን፣ አይነ ሰበር ማድረግን፣ ቃላትን መምረጥን፣ ባዕድና አጅነቢ ማወቅን ካስተማርካት ቀላል ነው፣ አታፍር። መጨረሻ ላይ ስለ ዒባዱ ረሕማን አላህ ተባረከ ወተዓላ هب لنا من أزواجنا وذرياتنا قرة أعين ብሏል። የአይን ማረፊያ ብሏል። የአይን ማረፊያ ማለት ለወላጁ ውርደትን ማያመጣ ማለት። ልጆቻችንን ከልጅነት ጀምረን አደብ፣ አኽላቅ፣ ኢማን ካላስተማርናቸው ውርደት ያመጣሉና የትኛውም ሰዓት ላይ የትኛውም ጊዜ ላይ ልጆቻችንን ልንጠብቅ ይገባናል። ይበልጥ ደግሞ ትምህርት ቤት ሲሄዱ ከትምህርት ቤት ሲመለሱ በመልኩ ነው የሚማሩት። የትምህርት ቤት ጓደኞቻቸው ማን ናቸው? ከትምህርት ቤት ወጥተው ካፍር ጓደኛ ጋር ሄደው ፊልም ያዩ የሚውሉ አሉ። ከትምህርት ቤት መልስ ጫት ቤት፣ ሺሻ ቤት የሚሄዱ የሚገቡ አሉ። የት ነው ያለው የአንተ ኃላፊነት? የአንቺ ኃላፊነት ምንድን ነው? አላህ ተባረከ ወተዓላ እያንዳንዱን ኃላፊ ኃላፊነት በሰጠው ነገር ላይ ይጠይቀዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁን ቤተሰቦቻችሁን ከእሳት ጠብቁ ያለን አደብ በማስተማር ዲን በማስተማር ልጆችን ሶላት እንዲሰግዱ፣ ቁርአን እንዲቀሩ፣ ዝክር እንዲሉ፣ ሴት ልጅ ሒጃብ እንድታደርግ ወንድ ልጅ አይኑን ሰበር እንዲያደርግ የሴትን ክብር እንዲያውቅ ማድረግ። የሴት ክብር ያልገባቸው ሰዎች ሴትን ያረከሱ መጫወቻ እያደረጉ ለእነሱ ክብር የመሰላቸው ለአካለ መጠን እንደደረሱ ከሴት ልጅ ጋር መተሻሸት፣ የሴት ልጅ ጓደኛ የወንድ ልጅ ጓደኛ መያዝ ብልህነት፣ ስልጡንነት እያደረጉት ነው። ነገር ግን ፋራነት፣ ኋላ ቀርነት ነው። ሴት ልጅን መጫወቻ ማድረግ፣ ሴት ልጅን ማርከስን የማይቀር ነው። ልጆቻችንን ሱናን፣ ተውሂድን፣ ኢማንን፣ ዲንን ካላስተማርናቸው የካፊሮችን መንገድ ተከትለው ይሄዳሉ። መቼ ነው በወግ በማዕረግ ልጄን ምድረው ያልክ ጠልፈው መጫወቻ ያደርጉብሃል። ወንድ ልጅህን በወጉ በማዕረጉ ራስህን፣ አባትህን፣ ወንድሞችን፣ አጎቶቹን አስከትለህ አንዲትን ሴት ልጅ ለመጠየቅ 7፣ 8፣ 13 ሰው ተከትሎ ሄዶ በክብር አንኳኩቶ ልጃችሁን ፍለጋ ነው የመጣ ነው ብሎ ጠይቆ በክብር ያመጧት የነበረውን ማዕረግ ባህል እየሻሩት እያስቀሩት የትኛዋንም መንገድ ላይ ስስቅ አይቶ ያማረችውን ይዞ ይመጣል። ከ3 ወር በኋላ ተጣልቶ ፈንክቶ ይሸኛታል። ውርደቱ ላንተ ነው የሚሆነው፣ የእሱ ልጅ ነው ይባል። በክብር ልጄ ተጠይቄ እድራለሁ ብለህ ስትጠብቅ በውጭ ትሰጣለች፣ ራሷን ሰጥተው ትለዋለች። አይሆንሽም፣ አኽላቅ የለውም፣ ማስተዳደር አይችልም፣ ለትዳር አልበቃም ብለህ እንኳ ብትመለስ ሞቼ ይገኛሉ። ምክንያቱም ቀድሞ ብዙ ሄደዋል። አንተ ልጄ የታለች ብለህ መጠየቅ በመተውህ ምክንያት ተጋብተው ጨርሰዋል። ብልግና ላይ ወድቀዋል። ነገሩ ካለቀ በኋላ እኔ ተመለሽ ብትል አሰማም። መሰማው እሱም ብቻ ነው። ያታለላትን፣ የሸወዳትን፣ የተጫወተባትን የት ነው ያለው እዚህ ደረጃ እስኪደርሱ ድረስ አላህ ይመስገን። ልብስ ጥሩ እየታየ ነው አሁን ላይ፣ ነገር ግን የተቅዋ ልብስ እየቀነሰ፣ ወሊባሱ ተቅዋ ዛሊከ ኸይር፣ የተቅዋ ልብስ ከጨርቅ ልብስ ይሻላል ብሏል። ልጅህን የተቅዋ ልብስ ካለበስክ፣ ሚስትህን እህትህን የተቅዋ ልብስ ካለበስክ ሌላው አያሳስብም፣ ቀላል። የተቅዋ ልብስ ካላለበስክ ግን ሁሌ እንደደከምክ ትኖራለህ። ተቅዋ ደግሞ ከጡት ጀምሮ የህፃናት ልጅ ተጀምሮ አብሮ የሚጎረስ ነገር ነው። ተቅዋ አንተ ላይ መነበብ ያለበት ነው። የሚደሰኮር የሚነገር ነገር ሳይሆን በተግባር የሚታይ ነው። ስለዚህ እናንተ በልጆቻችሁ ጉዳይ አላህን ፍሩ። ልጆቻችሁ መልካም አርአያ ሁኑ። ልጆቻችሁ መልካም ይሆናሉ፣ ሷሊህ ይሆናሉ። ልጆች ወላጆች ሲበላሹ ልጆች ይበላሻሉ። ጀዛቸውን አላህ ይሰጣቸዋልና አሁን ላይ ባለንበት ጊዜ ይበልጥ ጥንቃቄ ልናደርግ ይገባናል። ረመዳን ላይ ለተራዊህ እያሉ ለተሐጁድ እያሉ ለጁምዓ እያሉ ልጆቻቸው ሲወጡ የት እንደሚሄዱ መከታተል አለባቸው። በልክ እንዲጠረጠሩ የሚያደርጋቸው ነገር ካለ ሂጃብ አድርገው የዱሬ መጫወቻ የሚሆኑበት ሁኔታ አለ። ረመዳን ላይ ከካፍር ወንድ ጋር መጠጥ ቤት የሚገቡበት ሁኔታ አለ። በምን መልኩ ነው ያሳደግካት? ይሄን ያክል አይን አውጣ የምትሆነው፣ ይሄን ያክል ሸሪዓ የምትዳፈረው እንዴት አሳድገሃት? እንዴት አሳድገሻት? የማን ልጅ ናት? ከየትኛው ቤት ነው የወጣችው? አላህ ከተረሳበት ቤት፣ አኼራ ከተረሳበት ቤት፣ ሒጃብ ሐያ ከጠፋበት ቤት፣ ወንድና ሴት እንደ ልቡ ተቀላቅሎ የፈለገው የሚያወራበት እንደፈለገ ከሚሆንበት ቤት ወጥታ ነው የሚሆነው። አሊያ ደግሞ ከገንፎ ውስጥ ስንዝር ሊጠፋ እንደማይችለው ከጥሩ ቤትም ወጥታ ሊሆን ይችላል። የበኩልን ካረክ ችግር የለም። ነገር ግን ብዙ ወላጆች የበኩላቸውን ያደርጓል። ለአካለ መጠን ሲደርሱ መንገዳቸውን ይመርጣሉ ይልሃል። እስከዛ ያለው የአንተ ግዴታ ነው። ግዴታን በአግባቡ ተወጣ፣ ማህበረሰቡ ሳይበክል በፊት። ይህን ሁሉ አላህ ተባረከ ወተዓላ ከነገረን በኋላ ኢላ መን ታበ ብሎ ዝሙት የሰራ በአላህ ያሻረከ የሰው ነፍስ ያጠፋ አላህ እሳት ውስጥ ይቀቅለዋል፣ ይሰቃያል። ነገር ግን የተወበተ ሰው ሲቀር ብሏልና የትኛውንም ወንጀል የሰራ ሰው ከተወበተ አላህ ተባረከ ወተዓላ ይቅር ይለዋል። ሌላኛው ከመጨረሻው በፊት ያለው የረሕማን ባሮች የሚጠነቀቁት ነገር ላ የሽሀዱነ ዙር አለ፣ በውሸት አይመሰክሩም። ላ የሽሀዱነ ዙረ መጥፎ ቦታ ላይ አይገኙም አለ። ድንገቱ እንኳ በመጥፎ ስራ በኩል በመጥፎ ቦታ ላይ ካለፉ መሩ ኪራማ ክብራቸውን ጠብቀው ጠንቀቅ ብለው ያልፋሉ። አዙር የሚለው ጥቅል የሆነ ቃል ነው። የአላህ የረሕማን ባሮች መጥፎን ነገር አይሰሩም፣ መጥፎ ስራ የሚሰራበት ቦታ ላይም አይገኙም ማለት ነው። ይሄን ሲመነዝሩ ሲፈስሩ የተለያዩ ምሳሌዎችን ደጋግ ቀደምቶች ጠቅሰዋል። የተወሰኑት ላ የሽሀዱነ ዙረ ማለት የሽርክ ቦታ ላይ የታቦት የጣዖት አምልኮ ቦታ ላይ አይገኙም ማለት ነው ብለው የፈሰሩ አሉ። ላ የሽሀዱነ ዙረ ማለት አይዋሹም፣ በውሸት አይገባዩም፣ የውሸት ግብይት ላይ አይሳተፉም፣ አያፈነግጡም፣ ትርፍ ቃል አይናገሩም ብለው የፈሰሩ አሉ። ዘፈን አያደምጡም ብለው የፈሰሩ አሉ። የካፊሮችን የሽርክ በዓል ላይ አይገኙም አይሳተፉም ብለው የፈሰሩ አሉ። ኢማሙ ማሊክ ከዙህሪ እንደዘገቡት ኸምር አይጠጡም፣ ኸምር የሚጠጣበት ቦታ ላይም አይገኙም፣ አይፈልጉምም ኸምር መጠጣት ብለው የፈሰሩ አሉ። ይሄ ሁሉ ላ የሽሀዱነ ዙር የሚለው ያቀፈው። ቁርአን ሐዲስ ቃሉ አጭር ነው። ነገር ግን እሱ ላይ ሲብራራ ብዙ መልእክቶችን የያዘ ነው። የረሕማን ባሮች ኸምር አይጠጡም። የረሕማን ባሮች አይዋሹም። የረሕማን ባሮች በውሸት አይመሰክሩም። የረሕማን ባሮች ዘፈን አያደምጡም። የረሕማን ባሮች የሽርክ ተግባር የሚከናወንበት ቦታ ላይ አይደርሱም። በተለይ ኸምር መጠጣት የሚለው ላይ ብዙ ሰዎች አለመጠጣታቸውን ነው የሚያዩት። ሐዲሱ መጠጣትን እንደከለከለው ሁሉ ኸምር የሚጠጣበት ጠረጴዛ ላይ መቀመጥንም ነቢ ከልክለዋል። ግልጽ በሆነ ሐዲስ من كان يؤمن بالله واليوم الآخر فلا يجلس على مائدة يدار عليها الخمر ብለዋል። በአላህና በመጨረሻው ቀን የሚያምን ሰው ኸምር የሚቀባበሉበት ማዕድ ላይ አይቀመጥ ብለዋል። ያ ዓብደላህ ያ ሙሐመድ የሥራ ባልደረባዬ ነው፣ የሥራ ሁኔታ ነው እያልክ ከእነንትና ጋር እኔ ለስላሳ እሱ ቢራ፣ እኔ ውሃ እሱ ጠጅ ብለህ አትቀመጥ። ያረክ እንደሆነ በአላህ መጨረሻው ቀን አላመንክም። ይህን ያረክ እንደሆነ ኸምር የሚጠጣበት ሱፍራ ላይ፣ ማዕድ ላይ፣ ጠረጴዛ ላይ አብረህ የተቀመጥክ እንደሆነ ባትጠጣም ጣፋጩን ሐላሉን ለስላሳ ወተት እንኳ እዚህ ቢሆን እዛ ላይ መቀመጥህ ብቻ በአላህ ያለማመንህ ምልክት፣ በአኼራ ያለማመንህ ምልክት። አላህ ሲቆጣ አንተን ነጥሎ አያወጣህም፣ አብሮ ነው የሚያጠፋ። ወከዛሊክ ከዚህ ልንጠነቀቀው የሚገባ የውሸት ምስክርነት ባለንበት ጊዜ ይሄ በዝቷል። ወንድሙን ለመጥቀም ብሎ በውሸት ይመሰክራል። ዘመዱን እንዳይጎዳ ለማድረግ ብሎ ያለበትን ሐቅ እንደሌለበት አድርጎ ለምስክርነት ይቀርባል። ይሄ ከከባድ ወንጀሎች ከባድ ከሚባሉት አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋደም ብለው ሰሓቦችን እያስተማሩ ነበር። የአጥፊ አጥፊ የሆኑ ከባባድ ወንጀሎችን ልንገራችሁ እንዲህ አሉ። አዎን አሏቸው። በአላህ ማሻረክን፣ ወላጅ መበደልን እየዘረዘሩ በውሸት መመስከር ጋር ደረሱ። ብድግ ብለው ቁጭ አሉ። ከሌሎች ነገሮች ይበልጥ ከባድ መሆኑን ለማሳየት ከሁኔታው ከቦታው አንፃር። ከዛ በኋላ የከባድ ሁሉ ከባድ ወንጀል ማለት በውሸት መመስከር ነው፣ በውሸት መመስከር ነው፣ በውሸት መመስከር ነው አሉ። አረ እንደው ባቆሙ እስክንል ድረስ ይላል። አላህ ዘንድ ተባረከ ወተዓላ ከባባድ ከሚባሉ ወንጀሎች አንዱ ሐላል ያልሆነልህን የሰውን ገንዘብ በውሸት መሐላ ያንተ ማድረግ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የራስህም ይሁን የወንድምህ ማል ውሸት ፈጽሞ ከማይፈቀድባቸው አጋጣሚዎች አንዱ የሙስሊም ወንድምህን ያንተ ያልሆነ የካፈርም ጭምር ይሁን ገንዘብ የራስህ ለማድረግ መዋሸትን ከፍ ሲልም መማልን ሸሪዓ አጥብቆ ተቃውሟልና የረሕማን ባሮች አይዋሹም፣ በውሸትም አይመሰክሩም ለራሳቸውም ይሁን ለሌላ። ወከዛሊክ ወኢዛ መሩ ቢለግዊ መሩ ኪራማ፣ በውድቅ ቃል በውድቅ ተግባር በኩል ሲያልፉ ጠንቀቅ ብለው ክብራቸውን ጠብቀው ያልፋሉ። ወደ ወንጀል አይሄዱም፣ አይሳተፉም። ድንገት እንኳ ሲሄዱ ወንጀል ያለበትን ቦታ ቢያገኙ ቆም ብለው አያዩም። ይሄ አንድ አቅል ያለውን ሰው አቅል ከሌለበት ሰው የምትለይበት ሚዛን። አቅል ያለው አደብ ያለው አንገቱን ደፍቶ ጉዞን ይቀጥላል። አቅል የሌለው ኢማን የሌለው ሐያ የሌለው ጫጫታ በሰማ ቁጥር አንገቱን አስገብቶ ያያል። ስራ ያለበት ሰው ረብሻ ባየ ቁጥር ጋጋታ ባየ ቁጥር አይቆምም። ከሚጨፍር ጋር ከሚደንስ ጋር የተለያዩ ማይረቡ ነገሮችን ከሚያከናውን ሰው ጋር የረሕማን ባሮች እዛ ደረጃ ወርደው አይገኙም። ሌላኛው ወለዚነ ኢዛ ዙኪሩ ቢአያቲ ረቢሂም ለም የኺሩ ዐለይሃ ሱመን ወዑምያና። የረሕማን ባሮች ሌላኛው መገለጫ በቁርአን በሐዲስ ሲገሰጹ እውር ደንቆሮ አይሆኑም፣ በግንባራቸው በጆሮአቸው አይደፉም፣ አልሰማሁም አይሉም አለ። ከዚህ የተፈለገው ምንድነው? ሌላኛው አንቀጽ ያብራራዋል። የረሕማን ባሮች ትክክለኛ አማኞች ኢዛ ዙኪረ አላሁ ወጅለት ቁሉቡሁም፣ አላህ ሲወሳ አኺራ ሲወሳ ልባቸው ይደነግጣል። የቁርአን አንቀጽ ሲነበብላቸው ኢማናቸው ይጨምራል፣ በአላህ ይመካሉ ይላል። ስለዚህ የረሕማን ባሮች ሐዲስ በሰሙ ቁጥር ኢማናቸው ይጨምራል፣ ቁርአን በሰሙ ቁጥር ልባቸው ይፈራል። የእነሱ ተቃራኒ የነፍስያ የስሜት የሸይጣን አምላኪዎች ቁርአን ሲሰሙ ጆሯቸው እንደ ደንቆሮ ሰምቶ ያሳልፋል። የሚታዩ የአላህ ተአምሮች አሉ፣ እሱን አይተው እንኳ አይማሩም አለ። ካፍር ፋጅር ባህሪው መገለጫ ይሄ። እንዲህ አይነቱን ሰው አላህ አስጠንቅቋል። فويل للقاسية قلوبهم من ذكر الله። አላህን አስታውሰው ቀልባቸውን ማርጠብ ሲገባቸው፣ የሸሪዓን መመሪያ ሰምተው ወደ ተግባር መለወጥ ሲገባቸው ቀልባቸው እንደ ድንጋይ ደርቆ የሰሙትን እንዳልሰሙ የሚያልፉ ወዮላቸው ብለው። ዛሬ ዱንያ ላይ የቁርአን የሐዲስ ምክር ቀልቡን ያላረጠበው የጀሃነም እሳት ታቀቅለዋለች፣ ታረጥበዋለች። ኢዛ ቁርአን ሐዲስ ስንሰማ ዒልም ስንሰማ ጆሮአችን ልንከፍት፣ ልባችን ልንከፍት፣ አይናችን ልንገልጥ ይገባል። የት ነበር ያለሁት ልንል፣ ያለፈውን የጠቆረ ፋይላችንን መዝገባችንን በተውበት ልናጸዳ ቀጣይ ህይወታችንን አላህ በሚወደው መልኩ ለማድረግ ልንወስን ይገባል። ቢያንስ እንኳ የአቅማችንን ያክል ኸይር ስራ ልንሰራ ይገባል። ወንጀል ከሆነ የአቅም የሚባል የለም። ሪባ ትበላለህ፣ የሪባን ሐራምነት ሰማህ፣ አቁም። ዝሙት ላይ ታግራራለህ፣ የዝሙትን አስከፊነት ሰማህ፣ አቁም፣ አቁሚ። ጎረቤት አዳ ታደርጋለህ፣ የጎረቤትን አዳ ማድረግ አስከፊነቱን ሰማህ፣ አቁም። ቀጥ አድርገህ። ክልከላ ነገሮች ዛሬ ነገ አስቤበት ተዘጋጅቼ አይባልም። ሰሚዕና ወአጣዕና፣ ሰምቻለሁ ታዝዣለሁ። የሚሰሩ ነገሮች ከሆነ እንደ አቅም እንደ ሁኔታ ሊደረግ ይችላል። ለም የኽሩ ዐለይሃ ሱመን ወዑምያና የሚለውን ሲፈስሩ ቀታዳ ታላቁ ታቢዒ ሐቅን ሰምተው ቸላ ብለው አያልፉም፣ አቅል ያላቸው ሰዎች ናቸው፣ ቁርአን ሐዲስን ሲሰሙ ይጠቀማሉ ብለው ፈስረዋል። إذن እኔ ከአላህ ባሮች ነኝ አይደለሁም ብለን ራሳችን ከምንመዝንበት ሚዛን አንዱ የአላህን መመሪያ የአላህን ምክር ስሰማ ውሳኔ ምንድን ነው የሚሆነው? መጥፎ ነገር ለማቆም ኸይርን ለመስራት ወስናለሁ፣ ጀምረዋለሁ ወይስ ሰምቼ ብቻ ነው የምወጣው? ቀላል መለኪያ ነው። ማንም እስኪነግር አትጠብቅ። የአላህ ባሮች አቅል ያላቸው ሰዎች ናቸው። የአላህን የረሱልን ምክር ሲሰሙ ይጠቀሙበታል። መጠቀሙ በመስማት ብቻ አይደለም። ለመስማት እንስሳትም ይሰማሉ። ነገር ግን ሰው ኢማን ያለው ሰው አቅል ያለው ሰው የሰማውን ወደ ተግባር ይቀይራል። በሌላ በኩል ደግሞ ሰምቶ ብቻ መከተል እንደሌለብን ማሰብ ማመዛዘን እንዳለብንም ይጠቁማል። ምክንያቱም አንዳንድ መስማት የማይችሉ እንኳ በምልክት ነግራቸውም ብላቸው ተከትለው ይሄዳሉ። አማኞች ከዛ ገባ ብለው ጠለቅ ብለው የሚሰሙትን ነገር ያስተነትናል። ለዚህ ነው ኢማም ኢብኑ ከሲር ተፍሲራቸው ላይ فلا ينبغي للمؤمن أن يكون إمعة፣ አማኝ የአላህ ባሪያ የረሱል ተከታይ ኢማዓ መሆን የለበትም፣ አሻንጉሊት መሆን የለበትም፣ በቀቀን መሆን የለበትም። ሰው የሚለውን ብቻ ሰምቶ የሚል ሰው የሚያደርገውን ብቻ አይቶ የሚያደርግ መሆን የለበትም። ታዲያ ምንድነው ከሱ የሚጠበቀው? بل يكون على بصيرة من أمره፣ የሚያደርገውን ነገር ላይ በሙሉ ግንዛቤ ያለው መሆን አለበት። ويقين እርግጠኛ መሆን አለበት። واضح بين ግልጽ ሆኖ የሚያደርግ ተረድቶ አውቆ እርግጠኛ ሆኖ ሚተው መሆን አለበት። ሰው ሲል ስለሰማ ብቻ ሊል፣ ሰው ሲያደርግ ስላየ ብቻ ሊያደርግ አይገባውም። ይህ ደንቆሮ የሆነ ሰው በምልክት አስረድተኸው የሚያደርገው ነገር፣ አቅል ያለው ጆሮ ያለው አይን ያለው ሰምቶ አመዛዝኖ አጣርቶ ነው የሚያደርገው ማለት ነው አሉ። በመጨረሻም የረሕማን ባሮች ቀደም ሲል መግቢያ አካባቢ ላይ ከጀሃነም ጠብቀኝ ብለው ለራሳቸው ዱዓ እንደሚያደርጉት ሁሉ ለቤተሰቦቻቸው ዱዓ ያደርጋል። መልካም አርአያ አላህ እንዲያደርጋቸው አላህን ይማጸኑታል። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين፣ አላህ ሆይ ከሚስቶቻችን ከትዳር አጋሮቻችን ከዘራችን ከልጅ ልጆቻችን የአይን ማረፊያ የሚሆኑ ልጆችን ስጠን። ወጅዐልና ሊልሙተቂነ ኢማማ፣ እኛን ደግሞ አንተን ለሚፈሩ ሰዎች አርአያ አድርገን አስተማሪ አድርገን መሪ አድርገን ይላሉ። ይህ ትልቅነት ራስን ሙሉ አድርጎ ቤተሰብ ሙሉ እንዲሆን ማድረግ፣ ከቤተሰብም አልፎ ህዝብ በሙሉ የሰው ልጅ በሙሉ ሙሉ እንዲሆን አርአያ የመሆንን እድል ለማግኘት መመኘት ዱንያ ላይ የምኞት ጣራ። ለራስ ብቻ መስተካከል ትልቅ ነገር ነው። በተለይ ባለንበት ዘመን አንተ ተስተካክለ ቤተሰብን ማስተካከል ከፍ ያለ ደረጃ ነው። ሌሎችንም ለማስተካከል ከአንተ ውጭ ያሉትንም ለማስተካከል ሰበብ መሆን ትልቅ ደረጃ ነው። ይሄ ሁሉ ሊሳካ የሚችለው ደግሞ በአላህ እገዛ በዱዓ። ዱንያ ላይ ያለ ኸይር ሁሉ የሚገኘው በዱዓ ነው፣ በአላህ። ዱንያ ላይ አኺራ ላይ ካሉ አደጋዎች ሁሉ መዳን የምንችለው በዱዓ ነው፣ በአላህ ተባረከ ወተዓላ እገዛ ነው። ስለዚህ የረሕማን ባሮች ይሄን ሁሉ ከማድረጋቸው ጋር፣ ከወንጀል ራሳቸውን ከማጥራታቸው ጋር፣ ሌሊት ሲሰግዱ ከማደራቸው ጋር፣ ከሰው ጸባያቸውን ከማሳመራቸው ጋር አላህን መማፀንን አይተው አላህን ይለምናል። እኔ ጥሩ ሰው ነኝ፣ ጥሩ ከሆንኩ ልጆቼ ጥሩ ይሆናሉ ብለው አይተው ረበና ጌታችን ሆይ ይላል። ረብ ማለት ፈጣሪ ካልነበሩበት ያስገኘ የሚያስፈልገውን ነገር ያደረገ የተንከባከበ የሚያቆይ ማለት ነው። ምግብን መጠጥን በመስጠት እንደተንከባከብከኝ ሁሉ የአይን ማረፊያ የሚሆኑ ልጆችን በመስጠት ተንከባከብኝ። ከገዛ ሚስቴ ከትዳር አጋሪ ይሄን እንኳ ካላገኘሁኝ ከልጅ ልጆች ከዘመዶች። ይሄን ሲፈስሩ ሰሓቦች ታቢዕዮች ብዙ ብለዋል። አብዱላህ ብን ዓባስ يعنون من يعمل بالطاعة የአይን ማረፊያ ስጠኝ ማለት አላህን የሚታዘዙ ልጆችን ስጠኝ ማለት ነው። በአዱንያም በአኼራ የሚያስደስቱ የሚያኮሩዋ። ኢክሪማ የሚባሉት የአብዱላህ ብኑ ዓባስ ደረሳ ታቢዕዩ ደግሞ لم يريدوا بذلك صباحة ولا جمالا የአይን ማረፊያ ልጅ ስጠኝ ሲሉ ቆንጆ መልከ መልካም ልጅ ስጠኝ ማለት አይደለም የፈለጉት፣ ይልቅ አላህን ታዛዥ የሆኑ ልጆችን ስጠኝ ማለት ነው የፈለጉት። ከዘራቸው አላህን ተባረከ ወተዓላ የሚፈራ ሰው እንዲገኝ ነው ምኞታቸው። ምድር አላህን በሚፈሩ ባሮች እንድትሞላ ነው ተስፋቸው። ሐሰኑል በስሪ ሌላኛው ታቢዒ ይህን አንቀጽ አስመልክቶ ጥያቄ ቀረበላቸውና ተፍሲሩ ምንድን ነው? ይሄ የረሕማን ባሮች ከኛ ከራሳችን ከሚስቶቻችን ከዘሮቻችን የአይን ማረፊያ የሚሆኑ ልጆችን ስጠኝ የሚለው አንቀጽ ትርጉሙ ምንድን ነው ሲባሉ أن يري الله العبد المسلم من زوجته ومن أخيه ومن حميمه طاعة الله። ይህ ማለት አንድ ሙስሊም ከሚስቱ፣ ከወንድሙ፣ ከዘመዶቹ፣ ከወዳጆቹ አላህን ተባረከ ወተዓላ የሚፈራ አላህን የሚታዘዝን ልጅ ተወልዶ ያሳየኝ ማለት ነው። ያንተ ልጆች ብቻ ደግ እንዲሆኑ አትመኝ፣ ይሄ ጠባብነት ነው። ያንተ ልጆች እንዲስተካከሉ እንደምትመኘው ሁሉ የወንድምህ ልጆች፣ የእህትህ ልጆች፣ የጎረቤትህ ልጆች፣ የሀገርህ የዓለም ልጆች እንዲስተካከሉ ተስፋ አድርግ ምለው ተናገሩ። والله ما شيء أقر لعين المسلم من أن يرى ولدا أو ولد ولد أو أخا أو حميما مطيعا لله عز وجل። ወላሂ ሙስሊምን የሚያስደስት ነገር የለም ልጁ ወይም የልጅ ልጁ ወይም የወንድሙ ልጅ ወይም የወዳጁ ልጅ አላህን የሚፈራ ሆኖ ሸሪዓን የሚከተል ሆኖ ከማየት የተሻለ ሙስሊምን የሚያረካ የሚያስደስት ነገር የለም። 10፣ 20፣ 30 የመጨረሻ ሞዴል መኪናዎችን ግቢህ ላይ ከምታይ፣ የተለያዩ ፎቆችና ቪላ ቤቶችን ከምታይ፣ የተለያዩ ኩባንያዎችን ድርጅቶችን ከምታይ 3፣ 2፣ 4፣ 1 አላህን የሚፈሩ የአላህን ሐቅ የሚጠብቁ የሰው ሐቅ የሚጠብቁ አላሁ አክበር ሲል መስጂድ አወል ሶፍ የምታገኛቸው ቤትህን በቁርአን የሚሞሉ ታላቃቸው የሚያከብሩ ለታናሻቸው የሚያዝኑ በሄዱበት ሁሉ የኸይር ሰበብ የሚሆኑ ልጆችን ከማየት በብዙ እጥፍ ይሻላል። አሁን የጠቀስናቸው ነገሮች ነገ ሊጠፉ ይችላሉ። ሷሊሕ ደግ ልጅ ግን ሞተህም ኸይር ስራ እንዲጎርፍልህ ያደርጋል። ኢማም ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት ሁሉ ስራ ይቆማል ሶስት ነገር ሲቀር ብለው ከዚህ አንዱ ሷሊሕ ልጅ፣ ጥሩ ልጅ፣ አላህን የሚፈራ ኢማን ያለው ወንድም ይሁን ሴት ልጅ ወልዶ ምድር ላይ ታክቶ ሄደ ሞቶም ስራው አይቆምም ብለዋል። ጥሩ ሷሊሕ ልጅ ወልዶ የሞተ ሰው ልጁ በሰገደ ቁጥር አጅሩ ይጎርፋል ለወላጁ፣ በጾመ ቁጥር አጅሩ ለወላጁ ይጻፋል፣ የእሱ ሳይቀንስ። ሰደቃ በሰጠ ቁጥር፣ ቁርአን በቀራ ቁጥር፣ ወደ አላህ በተጣራ ቁጥር እሱ የሚያገኘውን አይነት አጅር አላህ ለወላጁ ለእሱ መስተካከል ሰው ለሆነው ሰው ይሰጣል። ይህን ለማሳካት ዱዓ ያስፈልገዋል። አላህን መማፀን ያስፈልገዋል። ደጋግ ቀደምቶች ስጁድ ያረዝሙ ነበር ሶላት ላይ። ይሄን ስጁድ ጨመር አድርጌ ማደርገው ይሄን ልጅ አላህ እንዲያስተካክለውን እያሉ ወደ ልጃቸው ያሳያሉ። ልጆችን ዛሬ መስጂድ መንገድ አሳያቸው፣ ቁርአን አስቀራቸው፣ የዲን የአላህ ውዴታ ልባቸው ውስጥ እንዲገባ አድርግ። ነገ የአይን ማረፊያ ይሆናሉ። ዛሬ ግን በዘፈን፣ በድራማ፣ በስድብ ካሳደጋቸው አሳዳጊያቸው ማን እንደሆነ ምን እንደሆነ ካላወቅ ነገ አንተን ራስህን ተመልሰው ይኮረኩሙሃል፣ መግቢያ ያሳጡሃል። አባታቸው ሳይሞት እንደሞተ ሰው ንብረት ተካፍለው ምንም የለህም አንተ አርጅተሃል ይበቃሃል ብለው ልጃቸውን ውጭ ወላጃቸውን ውጭ አውጥተው የጣሉ ልጆች አሉ። ድንጋይ ልብ የሆኑ። አላህን ቢያስተዋውቁት መጀመሪያ ወላጆች አላህን ቢያስተዋውቁ ለልጆቻቸው ይሄን አያደርጉም። ምክንያቱም ቁርአን ላይ ወኽፊድ ለሁማ ጀናሐ ለወላጆችህ ዝቅ በል፣ ኡፍ አትበላቸው፣ እጭ አትበላቸው፣ ድምፅን ጮክ አታድርግባቸው። እነሱ ሳይቀመጡ በፊት ቀድማ አትቀመጥ፣ ከእነሱ ፊት አትሂድ፣ ቀን ላይ ከኋላቸው ሂድ፣ ማታ ላይ ከፊት ሂድ፣ አደጋን እንድትከላከልላቸው፣ በስማቸው አትጥራቸው። ብዙ ምክርን ሸሪዓ ሰጥቷል። ይሄን የሰማ ልጅህ አልጋ ይሆንልሃል። ይሄን ያልሰማ በዚህ ያላሳደግከው ልጅህ ቀጋ ይሆንልሃል፣ ያሰቃያል፣ ያሳፍርሃል፣ ያሳንሳል። ይሄን ሲፈስሩ ከቀደምቶች መሃል አንዱ ምን አሉ? يعبدونك ويحسنون عبادتك፣ መልካም ዝርያ ስጠኝ ማለት አንተን የሚያመልኩ አሳምረው የሚገዙ እኛ ላይም ውርደት ማያመጡብን ልጆችን ስጠን ማለት ነው። መውለድ ቀላል ነው። ከሷ አልፎ እንስሳትም ይወልዳሉ። ነገር ግን ወልደው ጥለው ይሄዳሉ። ዛሬ ሰው ከመሆናቸው ጋር እንስሳ የሚያደርጋቸው ወላጆች አሉ። ወልደው አብልተው አደልበው ለሸይጣን የሚሰጡ፣ ለካፍር ለፋጅር የሚሰጡ። ስለዚህ ቁረተ አዩን ስጠን ማለት አንተን የሚያመልኩ አንተን የሚታዘዙ ውርደት ማያመጡብን፣ በዝሙት አርግዘው ማይመጡ፣ የሰው ልጅ ነፍስ አጥፍተው ማይመጡ፣ ዘርፈው ቀምተው ማይመጡ፣ ጎረቤትን አዳማ ያረጉ ልጆችን ስጠን ማለት። ይሄን ልትረዳ እነሱ ያደረጉትን ዱዓ ልታደርግ ይገባሃል። ወጀዐልና ሊልሙተቂነ ኢማማ፣ ልጆቻቸውን እንዲያስተካክልላቸው አላህን ለምነው እነሱንም አላህ አርአያ እንዲያደርጋቸው ሲማጸኑት ምን አሉ? አላህን ለሚፈሩ ሰዎች አርአያ አድርገናል። አላህን ለሚያምፁ ሳይሆን አማ ሸይጣን ለሚያመልኩት አርአያ መሆን ቀላል ነው። انتبه يا عبد الله، انتبهي ويا أمة الله። አላህን ለሚያመልኩ ለአላህ ባሮች አርአያ መሆን ከባድ ነው። ጥቂቶች እንጂ ማይደርሱበት ማድረግ ነው። ለወራዶች፣ ለርካሾች፣ ሰው ከመሆናቸው ጋር ራሳቸውን እንስሳ ላደረጉ ሰዎች አርአያ መሆን ቀላል ነው። ማይክ ይዞ መድረክ ላይ ወጥቶ የዘፈነ ሁሉ አርአያ ነው። አንዱ ፊልም የሰራ ሁሉ ሞዴል ነው፣ አርአያ ነው። ሀከ ዛሬ የብዙ ልጆች መበላሸት አንዱ ምክንያት አርአያቸውን አለመግለጻችን፣ አለመጠቆማችን። ያንተ አርአያ ነቢይ ናቸው፣ ያንተ አርአያ ዑለሞች ናቸው ብለን ልጆቻችንን ከአርአያዎቻቸው ጋር አለማስተዋወቃችን፣ እኛ ለልጆቻችን መልካም አርአያ አለመሆናችን በልጆቻችን እጅ እንድንደበደብ፣ በልጆቻችን ምላስ እንድንሰደብ፣ በወለድናቸው ልጆች እንድናፍር አድርገናል። አርአያቸው ቴሌቪዥን ሆነ። አብደላህ ኢብኑ አብዱራህማን ኢብኑ ሙሐመድ የሆነን ሰው ምንድን ነው ወደፊት እቅድህ ብትለው ፊልም መስራት ይልሃል፣ ኳስ መጫወት ይልሃል፣ ዘፋኝ መሆን ይልሃል። ለምን ይሄ ሆነ? የሚከበሩ ሰዎች በተለይ ሚዲያው ወርቅ አድርጎ አርአያ አድርጎ የሚያቀርባቸው ሰዎች የሸይጣን ባሮች ናቸው። የስሜት ባሪያዎች ናቸው። መርህ የሌላቸው ሰዎች ናቸው። ትልቅነትን በዱንያ ብቻ የገደቡ ሰዎች ናቸው። ይሄም ዱንያዊ የውሸት ክብርም ረክሶ እንጂ ማይደርሱበት ነው። ብዙ ጊዜ ጉቦ ከፍለው ሴት ልጅ ረክሳ ከአጅነቢ ወንድ ጋር ባልጋ የምትደርስበት ነው። ያም ከመሆኑ ጋር ትልቅ ሰው ናት፣ ሞዴል ናት፣ አርአያ ናት ተብሎ ትምህርት ቤት ላይ ተጋብዘው ህፃናት መዋያ ላይ ተጋብዘው አርአያ ያደርጓቸዋል። ተገላልጣ ለመገላለጥ አርአያ ትሆንላታለች። ውጥርጥር የሚያደርግ ልብስ ለመልበስ አርአያ ትሆንላታለች። ለመዝፈን፣ ከአላህ ለመጣላት፣ ከሸይጣን ለመወዳጀት አርአያ ትሆንላታለች። ስለዚህ ይህ ቀዳዳ እንዲሸፈን አንተ መልካም አርአያ ሁን። ወጀዐልና ሊልሙተቂነ ኢማማ፣ ኸይር የተባለን ሁሉ በመስራት፣ የተቸገረን በመርዳት፣ የተራበን በማብላት፣ የታመመን በማሳከም፣ አምስት ወቅት ሰላት በአግባቡ መስገድ፣ ዘካ በማውጣት፣ ዝምድና በመቀጠል፣ ከመንገድ ላይ እንቅፋትን ቆሻሻን በማስወገድ፣ ምድርን በማልማት ወጀዐልና ሊልሙተቂነ ኢማማ፣ ራስህም ደግ እንድትሆን ልጆችም ደግ እንዲሆኑ ለሌሎችም ጠቃሚ እንድትሆን መመኘት ነው። ሶስት ደረጃዎች ነው ያሉት። ራስን ማስተካከል፣ ቤተሰብን ዙሪያ ያለን ሰው ማስተካከል፣ ከዚህ አልፈን ተሻጋሪ የሆነ ስራ ሰርተን ለመላው ሰው ልጅ የሚደርስን ስራ መስራት። በንግግርህ፣ በብዕርህ፣ በብዕርሽ ለሰው ልጆች መልካም አርአያ መሆን ባንችል በተግባርና በስነ ምግባር ለሰዎች መልካም አርአያ መሆን እንችላለን። ይሄን ሁሉም ይችላል። አላህ የመረጠው የመረቀው ሰው ሰውን አዳ ማድረግ በመተው፣ ዝምድናን በመቀጠል፣ መልካም በመናገር፣ ግፍን፣ በደልን፣ ውሸትን፣ ማጣላትን በመተው፣ የሙስሊምን ስነ ምግባር በመላበስ ለሰዎች አርአያ መሆን ይቻላል። መልካም ነገር ማድረግ ባይችሉ ክፉነትን በመተው መልካም አርአያ መሆን ይቻላል። ሸርን ማስወገድ ባይቻል በመቀነስ፣ ኸይርን ማዳረስ ባይቻል ያለውን ያክል በመጠበቅ አርአያ መሆን ይቻላል። የዚህ ሁሉ ሚስጥር የእነዚህ ሰዎች ሽልማት ምንድን ነው ካልክ መደምደሚያው ላይ አላህ ነግሮናል። የረሕማን ባሪያ የመሆን ሚስጥሩ ምንድን ነው? የረሕማን ባሪያ የመሆንስ ሽልማቱ ምንድን ነው ካልክ أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما ብሏል። أولئك እስካሁን ባህሪያቸውን መገለጫቸውን የነገርኳቸው ሰዎች የረሕማን ባሮች ውስጣቸውና ውጫቸውን ያሳመሩ ከሰው ከአላህ ጋር በሰላም የሚኖሩ ሰዎች يجزون الغرفة የጀነት ፎቅን ይሸለማሉ፣ ይመነዳሉ። ይሄ ነው ሽልማት። يجزون الغرفة የጀነት ፎቅን ይሸለማል። غرفة ማለት ፎቅ ማለት ነው። ኢብኑ ከሲር ሌሎችም እንደፈሰሩ እንደ ዱንያ ከብረት ከድንጋይ የተሰራ አይደለም፣ ከወርቅ የተሰራ ከብር የተሰራ ወለሉ ሚስክ ሽቶ የሆነ يجزون الغرفة። ሚስጥሩስ ምንድን ነው? ጀነት ለመሸለም ዱንያ ላይ ቅድም የተጠቀሱ አይነት መልካም ባህሪዎችን ለመላበስ ሚስጥሩ ዋጋው بما صبروا በመታገሳቸው፣ በትዕግስት ነው ጥሩ ሰው መሆን የሚችል። መጥፎ ባህሪን የምናስወግድ ከዝሙት መራቅ የሚቻለው በትዕግስት፣ ሰውን ከመግደል መዳን የሚቻለው በትዕግስት። ትዕግስት የሌለው ሰው በተቆጣ ቁጥር ሰው ላይ መሳሪያ ወርውሮ ጥይት ወርውሮ ይገድላል። ትዕግስት የሌለው ሰው አላዋቂ በተናገረው ቁጥር መጥፎ ንግግር ይመልሳል። ትዕግስት የሌለው ሰው መልከ መልካም የሆነ የተቃራኒ ጾታ ባየ ቁጥር አቅሉን ይስታል። ትዕግስት ያለው ራሱን መቆጣጠር ይችላል። ስለዚህ የጀነት ቁልፉ ትዕግስት ነው ማለት። የጀነት ሰዎች ጀነት ሲገቡ ቢማ ሰበርቱም ፈኒዕመ ዑቁበ ዳር ይባላል። ግቡ ጀነት በሰላም ኖሩ በመታገሳቸው ምክንያት ይባላል። ወዩለቀውነ ፊሃ ተሕየተን ወሰላማ ሰላምን ክብርንም ያገኛሉ። ጀነትን ጉርፋ አላህ ያላት ከፍ ተደርጋ ስለተሰራች ነው፣ ጫጫታ ረብሻ ስለሌለባት ነው ተብሎ። ዱንያ ላይ ያማረ ቤት ብትሰራ ከጎን መጥፎ ጎረቤት ተለጥፎ አዛ ያደርግሃል። አሊያ ደግሞ ከአንተ ጋር አብሮ የሚኖር የሚበጠብጥ ሰው ይገጥመሃል። ጀነት ላይ ግን የሚሰማውም ንጹህ ነገር ነው፣ የሚታየውም ንጹህ ነገር ነው፣ የሚበላው፣ የሚጠጣው፣ የሚለበሰው ንጹህ ነገር ነው። ሰላም ነው፣ የሰላም ሀገር ነው። እዚህ ዱንያ ላይ በሰላም የኖሩ ሰዎች ናቸው ይህን ማዕረግ የሚያገኙት። ለዚህ ነው መጨረሻ ላይ ወዩለቀውነ ፊሃ ተሕየተን ወሰላም፣ ክብርን ሰላምን ያገኛሉ፣ መላኢኮች ሰላም ይሏቸዋል። ዱንያ ላይ ትንሽ እንደዚህ አይነት ሊመስል የሚችል ክብርን፣ ማዕረግን፣ ደስታን ለደቂቃዎች ሰዎች ሊያገኙ ይችላሉ። ከጊዜ በኋላ ግን ይቋረጣል። ወይም ታጣዋለህ ወይም ጥለኸው ትሄዳለህ። አኼራ ላይ ግን ኻሊዲነ ፊሃ ሁሌም በዚህ መልኩ ይኖራሉ። ሐሱነት ሙስተቀራ ወሙቃማ ቋሚ መኖሪያነቱም ጊዜያዊ መዝናኛነቱም የጀነት መግቢያቸው አማረ ይላል። ይህን ያማረ ማዕረግ ለማግኘት ጸባይን ማሳመር፣ ስራን ማሳመር ይጠበቅብናል። አላህ ተባረከ ወተዓላ ከሱ ከተመረጡ ባሮቹ ያደርገን ነው። ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم.